ለእኔ ይገባኛል እንዴ ብዬ እስካስብ ድረስ ለሰዎች የምትቆም፣ ለሰዎች የምትረዳ መልካም ሰው፣ ዙሪያዋን የከበቧት መልካም ሲሆን ደግሞ እኔም በመልካም ሰው እንደታጠብኩ ስሜት ተሰማኝ እና more ደግሞ የበለጠ እንዳከብራት፣ እንደወዳት፣ እንዳፈቅራት ስሜቴን እንደዚህ ብዬ እንድገልጽ ስለረዳችኝ አመሰግናለሁ። እንደዚህም ተናጋሪ አይደለሁም እኔ በነገራችን በጣም አመሰግናለሁ።
እኛም በጣም እናመሰግናለን። በጣም ደስ በሚል ሁኔታ ነው የገለጽካት ሳሪቲን። በጣም ታምራላችሁ፣ አይለያችሁ፣ አብራችሁ አርጁ፣ ክበዱ።
እውነት በጣም እናመሰግናለን። እሱ ምርጥ ባል
አመሰግናለሁ በጣም።
እኛም በጣም እናመሰግናለን መስፍን። አይ ነው ጨንቆሃል፣ ታስታውቃለህ። ካሜራ አይችልም፣ ካሜራ
አይችልም። ሲጀመር ቲክቶክም ተጠቃሚ አይደለም አልነበረብም። አሁንም ያው ዝም ብለን ቲክቶክ ከፈትንበት እንጂ አይጠቀምም። በእርግጥ እንደነገርኩሽ በፊት ያው ተወዛዋዥነት ይሰራል፣ ግን ታውቂያለሽ ወደ ካሜራ ስትወጪ በጣም እንትን ይላል እና ጥሩ ባል ነው። ጥሩ ባል ነው። መልካም ባል ነው። ከሰዎች ጋር መቀላቀል ይችላል። በጣም ለሰዎች respect አለው ከምልሽ በላይ፣ በቃ እንደው ከክብር በላይ ክብር ለሰዎች አለው። ሰው ደግሞ የመጀመሪያው ነገር ያው ሰውን ሲያከብር ነው። ሰውን ስታከብሪ ዝቅ ስትይ ሰው ደግሞ ከፍ ያደርግሻል። ያ ነገሩ በጣም ይወደድለታል። ጨዋ ነው፣ ብዙም አይናገርም። እኔ እንኳ ተናጋሪ ነኝ፣ ጨዋሂ ነኝ፣ እጮሃለሁ።
ያምራል። It's okay። ወንድ ልጅ ተናጋሪ ጨዋሂ ከሚሆን ሴት ብትንጣጣ ይሻላል። ወንድ ከሚንጣጣ ይሻላል። ወንድ ልጅ ዝምተኛ ሲሆን ደስ ይላል።
እኔ ጨዋሂ ነኝ። እሱ ዝም ነው። እንደዚህ እንኳን እንትን አይልም። ያው እንደዚህ ስሜቱን ራሱ ተናግሮ መግለጽ አይችልም። እኔ ግን በጣም ጨዋሂ ነኝ፣ እናደዳለሁ፣ ምን እላለሁ፣ በቃ እንደዚህ ምናምን ምናምን ብዬ፣ ግን በጣም በጣም መልካም ሰው ነው የምልሽ። እኔ እውነት አቡ የሰው ልጅ መጨረሻው ሲያምር ነው ደስ የሚለኝ። እፈራለሁ ታውቂያለሽ፣ አንዳንድ ጊዜ የማያቸውን ነገሮች ከሰው ሳይ ይሄ መጨረሻው እንዴት ይሆን ብዬ መጀመሪያውን ለመናገር በጣም አስብና no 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 no፣ በቃ ወደ መጨረሻው ነው ሀሪፉ ላለው። ስለዚህ እንግዲህ ጸሎቴ ምኞቴ መጨረሻችንን ያሳምርልን የሁላችን። አሁን ባለሁበት ግን ደስተኛ ነኝ በጣም።
ዋናው አሁን ነው። ስለ ነገ እኛ ምን አገባን? ነገ ወይ አለን ወይ የለንም። አንቺ አሁን ዛሬ ማታ ስተኝ ተነሽ አትነሽ በምን ታውቂያለሽ? I don't care about tomorrow። ዛሬ ደስተኛ ነኝ፣ that's all matter for me። ገባሽ? ዛሬን ደስተኛ ከሆንሽ ስለ ነገ ፈጣሪ ያውቃል። ወይ አለን ነገ ወይ የለንም ነገ። ስለዚህ ዛሬን ተደሰች። ዛሬን ደስተኛ ከሆንሽ ያ ነው ዋናው። ዛሬ ነው በእኛ እርግጠኛ የሆን ነው እኮ በዛሬ ነው። እጃችን ላይ ያለው ዛሬ ነው። ነገ እጃችን ላይ የለም። ነገ ወይ ይመጣል ወይ አይመጣም። ስለዚህ አንቺ ዛሬ ደስተኛ ነሽ። ደስታሽ ዛሬ ፊትሽ ላይ ይነበባል። ደስታሽን ማጣጣም ነው። ስለ ነገ በመጨነቅ ዛሬን እንዳታበላሽ። ነገ ስለማናውቀው ነገ በመጨነቅ ዛሬን enjoy አድርጊ። ስለ ነገ ለፈጣሪ ስጪው። ወይ አለን ወይ የለንም ነገ እና ዋናው ደስተኛ መሆንሽ ነው። መሲ ሀበሻ የጠየቀችሽን ጥያቄ ላንብብልሽ። ከባልሽ በጣም የምትወጂለት ነገር?
እንትን ጸባዩ ሀቡኔ በጣም አኩራፊ ነኝ። አኩራፊ ነኝ ማለት አኩራፊ ነኝ። አሁን አንቺ ጋር በሆንም ቢሆነ ነገር ብታል አኮርፋለሁ። እንድታባብኝ ይፈልጋለሁ። እንድታባብኝ ስልሽ በሌላ ሳይሆን በቃ እንድታባብኝ።
በቃ ሽሩሩ እንድትባይ ትፈልጊ። በተለይ ደግሞ ከባል ሲሆን ሽሩሩ እንዴት እንደሚጣፍጥ።
በምንም ተአምር ብንጣላ
ሽሩሩ ሲልሽ ደስ ይላል።
ሁልጊዜም ጥፋተኛ በሆነም እሱ ነው ይቅርታ። በጣም መልካም ሰው ነው ማለት።
አጨማልቆሻል በጣም።
በጣም በቃ በጣም ደስ የሚለው ነገር ጥሩ ባህሪው ይሄ ነው። በዛ ላይ
By the way አብዛኛው ሴቶች እንደዚህ መባባል ምናምን እንፈልጋለን። Like ምን ሆነሽ ነው እንዲለን እንዲያሽኮረምመን እንደ ሽሩ ምናምን። ወንዶች please ይሄንን ማወቅ አለባችሁ። እሺ።
እውነት ነው በጣም።
እሺ ሌላ ደግሞ ይሄ አሁኑ የመሲ ሀበሻ ጥያቄ ነው። ምኑን ነው ከባልሽ በጣም የምትወጂለት ብላሽ ጸባዩን ብላለች። እኔ ደግሞ ከጸባዩ like ምኑን ከጸባዩ ለምሳሌ ምሳሌ እንዲቀልሽ ብሰጥሽ እኔ ከባሌ ጸባዩ የምወድለት ከጸባዩ ውስጥ አንድ pick አድርጊ ብባል ታጋሽነቱን እወድለታለሁ ከጸባዩ ውስጥ። ለምን ይቅርታን የተማርኩት ከሱ። ገባሽ? እልኸኛ ነበርኩ፣ ደረቅ ነበርኩ፣ ይቅርታ አልልም ነበር። ይቅርታ ማለትን አስተማረኝ። ይቅርታ ማለት መተናነስ እንዳልሆነ፣ ማለት ይቅርታ ማለት የበታችነት እንዳልሆነ ትልቅነት እንደሆነ አስተማረኝ። So ከባህሪው ከባልሽ ምኑን specially በቃ number one ምኑን ነው የምትወጂው? Number one ብለሽ የምትወጂው?
ልክ አሁን እንዳልሽው እንዳንቺ ትህትን ነው። በቃ ትህትን ነው። ለሰዎች ያለው ክብር ለእኔ ያለው በቃ ትህትን ነው። በጣም መልካም ሰው ነው። ትህትና ደስ ይላል።
ይህን እወድለታለሁ። መልኩ እዚህ ጋር ይሄ አንገቱ እዚህ ጋር አንገት አለ አይደል? አንገት እዚች ጋር አለች።
ሰው አንገት ይወድ ቁመናው ከለሩ አንገቱን ነው የምትወድለት። ምን ልታረጊበት ነው በአንገቱ ሰውየው?
ስሚ፣ ያው ወንድ ልጅ ታውቂያለሽ፣ እዚህ አንገቱ እዚህ ጋር
አንገቱን ነው የምትወድለት። ኧረ ይመችሽ። ያልተባለ ማንም ያላለውን ያልሽ ቁመናው ሰምተናል። ማለት ሰው ሲጠየቁ ብዙ ሴቶችም አርቲስቶችም ምንም ከባልሽ ምን ትወጂለታለሽ ሲባሉ ቁመናው ውጫዊ ማለት ነው ሲባሉ ቁመናው፣ ከለሩ ምናምን ይላሉ ብዙ ጊዜ። አንገት ግን ማንም ሲል ሰምተን አናውቅም። ሳሪ የመጀመሪያዋ ከባሏ የምትወደው ነገር አንገቱ። እሺ፣ ከጸባዩ ደግሞ ሰው አክባሪነቱና ትህትናውን በጣም ደስ ይላል። ትሁት መሆኑ፣ ሰው አክባሪ መሆኑ ደስ ይላል። ምክንያቱም ትዳር ላይ አሁን ገና አንድ አመታችሁ ነው፣ ወደፊት ደግሞ አብራችሁ ታረጃላችሁ እና አሁን ገና ላላገቡ ለሚያገቡ ሴቶች ትዳር ላይ ምንድን ነው ወሳኝ ነገር ብለሽ ማለት ከባላቸው ጋር እንዲቆዩ ምንድን ነው ብለሽ ታስቢያለሽ? ቅመሙ እንዴት ነው ማድረግ ያለው?
በግልጽ መነጋገር።
ይህ ቀኖች እና መልካም ወንዶች ከወንዶች ጀርባ ሴቶች እንዳሉ ሁሉ ከሴቶችም ጀርባ ወንዶች እንዳሉ እና አንቺ ስትሰሪበት በነበረበት ሀቢባን በምትሰራበት ጀርባ መልካም ባሎች እንዳሉ ምንም ጥርጥር የለውም፣ ይታወቃል። እና መልካምነቱን አንቺ ባትናገሪም በስራዎች ላይ ማወቅ የምንችልበት ነገሮች ናቸው ያሉት። የሀቢቢቲም እንደዛው የሁለታችሁንም በጣም እናመሰግን እንወዳለን። እንግዲህ እና ያው እንዳልኩሽ ነው፣ 50ኛ ዓመቱንም እንደዚሁ ድምቀት የምታከብሩ ያደርጋችሁ።
አሚን አሚን። እናመሰግናለን። እውነት።
አሁን ልንጨፍር ነው። ቆይ ተስፍዬ ላስተናግደውና speaker ኤንና iPad ኤን አምቻል የሰርግ ዘፈን ከፍተን ለሳሪቲ እንቀውጥላታለን። ተስፍዬ በጣም ነው የማመሰግነው። ቅድም ስለ ያው ቢሮ ውስጥ ሆነን ማውራት አልቻልንም።
የሚገርምሽ ነገር ማለት ነው ዛሬ ሁለት ነው ሶስት መልእክት ልከሽልኝ ነበር ጠዋት እና እች ልጅ ይህንን እንደዚህ ደጋግማ የላከችው የሆነ ችግር ስላለ ነው ብዬ በድፍረት ነው የሄድኩት። በነገራችን ላይ ወጣት አመራር ቢሆንም የሁሉም ሀገራት ዲያስፖራዎችን እንግዲህ ዲፕሎማቶችን የሚልከው እሱ የቀደሙ ወይም ሰውዬ ናቸው። ወጣት ቢሆኑም እጅግ ታላቅ ባለ አመራር ናቸው እና እች ልጅ የሆነ ነገር ሳትሆን ደጋግማ አላከችም እና ቀጥታ ቦታው ድረስ መሄድ አለብኝ ብዬ ጥያቄ ጠየቀኝ ማለት ነው። እና የት ቦታ የሚል ነው ሲለኝ እኔ ተቸግራ ቪዲዮም ሰርታ ኤጀንቷንም አስገብተው ስጠይቅ ነው የሰማሁት። አንድ ወንድማችን ደግሞ በእንደዚህ አይነት ጉዳት ላይ በበረሃ እንዳለ ስታወራ ሰምቻታለሁ እና ልጠይቃት አልኩት እና ደውዬልሽ ነበረ ዋትሳፕ ላይ አላነሳልኛልሽ ወይንም አይጠራም።
አላየሁትም። ያኛው ስልኬ ብዙ ጊዜ አብሮኝ አይሆንም።
ከዛም በዚህ አጋጣሚ
Live የምገባው by the way live የምገባበት ስልክ SIM card የለውም።
Okay።
ሁለት ስልክ ባዶ ነው። ለዛ አላየውም ብዙ ጊዜ ያኛውን። ይቅርታ።
እና live ላይ አሁን ለራሱ አለች። እሷስ live ስትገባ ስንት ሰው እንደሚከታተላት ልታዩ ትችላላችሁ። እች ልጅ ደግሞ ምን ያህል ህዝብን እንደምታገለግል live ላይም ቁጭ ብሎ ምን ያህል እንደሚሰማት ተመልከቱ ብዬ live ላይ ገባው ማለት ነው። እና ሆን ብዬ ነው ቁጥር የጻፍኩት። ከዛን ገና ሁለት ሶስቴ ሳልደጋግም አስገባሽኝ ማለት ነው። ከዛ ወደ ቪዲዮ ቀይሬ ራሱም እንትን አደረግኩት። ያስተላለፈው መልእክትም እጅግ በጣም ጥሩ፣ ግን በደንብ መታወቅ ያለበት ብዬ እንትን የምለው ማንም ኤጀንሲ ሰውን የመላክ ስልጣን አልተሰጠውም። ሰምተሻል? የዛን ጊዜም አስምሮም የነገረን ይሄ ነው። ምክንያቱም ሰው በህጋዊ መልኩ ለስራ የሚወጣ ሰው የራሱ ሚኒስቴር ተፈጥሮለት የስራና ክህሎት ሚኒስቴር የሚባል አሰልጥኖ ወደ ሁሉም አገር የሚልክ በሚኒስቴር ወይዘሮ ሙፈሪያት የሚመራ ሚኒስቴር መስሪያ ቤት በእሳቸው በኩል የሚመራው ሚኒስቴር መስሪያ ቤት ነው ወደ አረብ ሀገርም ወደ የትም የሚልከው። ስለዚህ ኤጀንቶች እኔ agent ነኝ ብሎ ሊልክ እልክሃለሁ ብሎ የሚል ምንም አይነት ፍቃድ የሌለው ነው ብለዋል። ሁለተኛ እናንተ ጋር ያለ ሙሉም እንትን አድርገው አስተላልፈዋል። የዚህ ወንድማችንም ጉዳይ ምንም እንኳን በእንደዛ አይነት በኩል ቢሄድም ዜጋችን ነው እና ለእሱ መድረስ አለበት ብለው የእኔ ጋ ያለው መረጃ ወስደው ስምም ነግረውኝ ነበረ። ብቻ እዛ እናንተ ጋ ያለ ዲፕሎማት እንዲላክለት ተደርጓል። ሌላው ግን ከእንግዲህ በኋላ ብዙዎችም አሁንም የተለያዩ የ invitation፣ የ visit invitation እየላኩ ለስራ ነው እያሏቸው ብዙዎቹ።